ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ የምንዛሬ ተመናቸውን እንዲሁም የዕለቱን የነዳጅና የወርቅ ዋጋ ተከታትለን እንመለስ። ተመልሰናል። ክቡራን ተመልካቾች፣ በወሩ ማገባደጃ የሚደረገውን የዋጋ ክለሳ ተስፋ በማድረግ በየጫካው ቆመው የነበሩ በርካታ ቁጥር ያላቸው የነዳጅ መኪናዎች መያዛቸው የነዳጅና ኢነርጂ ባለስልጣን ላሻም አረጋገጠም። አዲስ አበባን ጨምሮ በተለያዩ የክልል ከተማዎች ነዳጅን ለማሰራጨት ከጅቡቲ ነዳጅ ጭነው የሚመጡ በርካታ መኪናዎች በጫካ ቆመው መያዛቸው ተነግረዋል። ባለስልጣኑ በነዳጅ ገበያው ላይ አንዳንድ ነጋዴዎች ሰው ሰራሽ የሆኑ እጥረቶችን በመፍጠር ህብረተሰቡ ለተጋነነ ዋጋ እንዲጋለጥ እያደረጉ መሆኑን ጠቅሰው ይህንን ለመከላከል እየተሰራ መሆኑንም ላሻም ተናግረዋል። ፍራኦል ኃይሉ።
ከጅቡቲ ነዳጅ ጭነው በመምጣት ላይ የሚገኙ ከባድ መኪና ተሽከርካሪዎች በአፋር ክልል በተለያዩ ቦታዎች በርከት ብለው በህገወጥ መንገድ ቆመው መገኘታቸውን የነዳጅና ኢነርጂ ባለስልጣን ለአሻም ተናግሯል። ነዳጅ ለመጫን ጅቡቲ ከሄዱበት ቀን አንስቶ የሚመለሱበት ቀን ተመዝግቦ በቴክኖሎጂ የታገዘ ክትትል የሚደረግባቸው መሆኑን የተናገሩት የባለስልጣኑ የህዝብ ግንኙነት ስራ አስፈጻሚ በቀለች ኩማ፣ ተሽከርካሪዎቹ ነዳጅ ከጫኑ በኋላ በአፋር ክልል በተለያዩ ቦታዎች ከ10 ቀን በላይ መቆማቸውን የአድራሻ መቆጣጠሪያ ስርዓቱ ማሳየቱን ገልጸው ባለስልጣኑ ከአፋር ክልል መንግስት ጋር በመተባበር መኪናዎቹ እንዲያዙ ማድረጉንም ገልጿል።
ከጅቡቲ አዲስ አበባ መድረስ የምንችለው ብለው ያስቀመጡት ቀን 4 ቀን ነው። እንግዲህ በ reality በ2 ቀንም ሊፈጅ ይችላል፣ በ2 ቀንም ሊፈጅ ይችላል። ግን እነሱ ባስቀመጡት ስታንዳርድ መሰረት ለምሳሌ ከአዲስ አበባ ያለ ማደያ የተጫነለት ተሽከርካሪ ከጅቡቲ አዲስ አበባ በ4 ቀን ውስጥ መግባት አለበት ነው የተቀመጠው ስታንዳርድ። በክልሎችም እንደየርቀታቸው እነዚህ ቀን ተቀምጦላቸዋል። እነዚህን truck ኦች ግን ስናያቸው system ላይ የነዳጅ ከጅቡቲ load ከተደረገላቸው 10 ቀን እና ከዛ በላይም በተለያየ ቀን ቀናቸው ከ4 ቀን በላይ የቆየዋሉ። ስለዚህ ምንድነው የት ናቸው ብለን GPS ላይ ስናይ፣ ያው GPS ተገጥሞላቸው እነዚህ truck ኦች GPS ላይ ስናይ አንዳንድ የተወሰነ ቦታ ላይ ተከማችተው ይታያሉ። በጣም በርካታ ተሽከርካሪዎች ተከማችተው ባልተለመደ ሁኔታ ማለት ነው። ስለዚህ ያን GPS ይዘን ስናይ አንዳንዶቹ አይንቀሳቀሱም፣ አብዛኛዎቹ አይንቀሳቀሱም፣ የሚቆሙ ናቸው። ሌሎቹ ደግሞ GPS ኣቸውን አጥፍተዋል። GPS ማጥፋት አይቻልም። GPS ኣቸውን አጥፍተው የቆሙ አሉ። GPS ኣቸውን ያላጠፉትም ደግሞ ስናይ ቆመው ነው ያሉት የተወሰኑ ቦታዎች ላይ ከጅቡቲ ከአዋሽ፣ መተሐራ ምናምን የተለያየ ቦታ ላይ ነው ያሉት። Immediately track አድርገን እንትን ማድረግ ስንችል ያው የተወሰነ መረጃ የደረሳቸው አዲስ አበባ ተንቀሳቅሰው በ15 ደቂቃ ውስጥ ደግሞ አዲስ አበባ ገብተው ደግሞ አዲስ አበባን ሳያራግፉ የቆመዋል።
ስራ አስፈጻሚዋ ባለስልጣኑ በተለያዩ የክልል ከተሞች የሚሰራጩ የነዳጅ አቅርቦቶች በተገቢው መንገድ ለተጠቃሚዎች እንዲደርስ ዲጂታል ስርዓትን በመጠቀም ቁጥጥር እያደረገ መሆኑን ጠቅሰው በተለይ ተጠቃሚዎቹ ነዳጅ ሲገበዩ በዲጂታል መንገድ በማድረግ ግብይቱ ኦዲት እየተሰራ መሆኑንም ተናግረዋል። በተለይ በአንዳንድ የክልል ከተሞች ነዳጅ በሌሊት በማውጣት በህገወጥ መንገድ በመሸጥና በጥሬ ገንዘብ በመሸጥ ግብይቱን በዲጂታል ስርዓት እንደተገበየ በማድረግ ህገወጥ ተግባራት እየተሰሩ መሆኑንም ለአሻም ተናግረዋል።
ነዳጅ ሲታዘዝ መቼ እንደታዘዘ፣ ጅቡቲ ደርሶ approve ተደርጎ ከ company እና ከነዳጅ አቅራቢ ድርጅት ጅቡቲ ደርሶ ተቀዳለት ወይ ተቀድቶለት ወዴት ደረሰ የሚለውን፣ ከዛ በኋላ ደግሞ ሲንቀሳቀሱ ተሽከርካሪዎች GPS እንዲገጠምላቸው ነው የተደረገው። GPS ተገጥሞላቸው መዳረሻ ቀናቸው እንዳልኩሽ set ተደረገ ቀን ማለት ነው። ስንት ቀን ይፈጅባቸዋል እዚህ ለመድረስ። ከዛ በተቀመጠው ቀን መሰረት መድረሳቸውን ነው እኛ check የምናደርገው። ከደረሱ በኋላ ደግሞ በየክልሉ የሚገኙ ንግድ ቢሮዎች መራገፉን approve እንዲያደርጉ፣ ከዛ የተራገፈው ደግሞ በዲጂታል ሽያጭ እንዲሸጡ ነው። በዲጂታል ሲሸጡ ዲጂታል ሽያጫቸው ኦዲት ይደረጋል። እኛ ጋር አሁን ለምሳሌ አንድ ተሽከርካሪ 46,000 ሊትር የሚይዝ ከሆነ ዲጂታል ሽያጩ 46,000 ሊትር በዲጂታል ሸጦ መጨረስ አለበት እንትን የሚለን። አሁን ግን እየተፈጠረ ያለው ምንድን ነው? ነዳጁ ይገለበጣል፣ confirmed ይሆናል። Supply chain management ላይ ያለው system process በሙሉ ይጨርሳል። ልክ ወደ digital transaction ሲገባ ነዳጅ ተራግፏል፣ ግን maybe ሌሊት እንደሚደርሰን ጥቆማ ከሆነ ሌሊት ይወጣል ነው የሚባለው። አንዳንድ አካባቢዎች ላይ ከማደያ ውስጥ ሌሊት ይወጣና እነሱ ግን ልክ በዲጂታል እንደተሸጠ አንድ ሰው ሞባይል ይዞ ቁጭ ብሎ ይሞላል አይነት ጥቆማ ነው እየደረሰ ነው ያለው።
እነዚህ ተሽከርካሪዎች በወሩ መጨረሻ የሚደረገውን የነዳጅ ዋጋ ክለሳ ጭማሪ ያሳያል በሚል ተስፋ ነዳጁን ይዘው የተደበቁ መሆናቸውንም ስራ አስፈጻሚዋ በቀለች ኩማ ለአሻም አክለው ነግረዋታል።
በወር ማገባደጃ ላይ እንግዲህ ያው በየወሩ የነዳጅ ክለሳ ይሰራል። ሊጨምር ይችላል፣ ላይጨምር ይችላል። እንግዲህ የኛ assumption ምንድን ነው? ከምናልባት ይጨምራል የሚል ግምት ኖሯቸው፣ ምክንያቱም ሁል ጊዜ በተለምዶ ካየነው ከእንትን ስንል በወር መጨረሻ ላይ ምንም የነዳጅ እጥረት የተለየ አይነት ነገር ሳይኖር ከወትሮ ከሚቀርበው ሳይቀንስም ሳይጨምርም ልክ ወር መጨረሻ ማገባደጃ አካባቢ ላይ አይተሽ አስተውለሽ ከሆነ ማደያዎች ነዳጅ የለንም የሚል እንትን ይሰጣሉ። ይሄ ምንድነው? Truck ኡን አታምጡት፣ እዛው አቁሙት ነው። ምክንያቱም በዛሬ ሊከለስ ይችላል፣ ነገ ሊከለስ ይችላል። ምናልባት ሲከለስ ዋጋ ከጨመረ የዛችን የጭማሪ advantage ለማግኘት ማለት ነው።
በተለያዩ ጊዜያት ከተለያዩ የክልል ከተሞች ከፍተኛ የሆነ የነዳጅ እጥረትና በህገወጥ መንገድ በጥቁር ገበያ ከመደበኛ ዋጋ 2ና 3 እጥፍ ነዳጅ እየተሸጠ መሆኑ ተጠቃሚዎች በተለያዩ ጊዜያት በአሻም በኩል ቅሬታቸውን ማሰማታቸው ይታወሳል። አሻምም ባለስልጣኑ ይህንን ህገወጥ ድርጊት ለማስቆም ምን እየሰራ ነው ስትል ላቀረበችላቸው ጥያቄ ችግሩ መኖሩን አምነው ባለስልጣኑ ከክልል የንግድ ቢሮዎች ጋር በጋራ በመሆን ችግሩን ለመፍታት እየሰራ መሆኑንም አብራርተዋል።
በተለይ ደግሞ ክልል ላይ ያሉ ነዋሪዎች እጅግ በጣም እያስቸገሯቸው እየተቸገሩበት ያለበት ሁኔታ እንዳለ ጥቆማም ደርሰናል። እኛም የምናየው ነገር ነው። ምክንያቱም አሁንም ነዳጁን supply ብትጨምሪ እንኳን መልሶ በ black market ነው የሚሸጠው። ምክንያቱም black market በጣም attractive ነው ዋጋው። ግን ማነው የሚጎዳ? ህብረተሰቡ ነው። ይህ ነዳጁን ደጉመሽ ነው ሙሉ ለሙሉ እኮ እነሱ ከፍለውበት አይደለም የሚያመጡት። ነዳጁ ይደጎማል፣ መንግስት ይከፍልበታል እዚህ ነዳጅ ላይ ስትሸጪው። ይሄ ግን የሚደረገው ህብረተሰቡ ከፍተኛ ዋጋ እንዳይከፍል ነው። መልሶ ግን የተደጎመውን ነዳጅ በጥቁር ገበያ ስትሸጪው እንደገና ህብረተሰቡ ደግሞ እንደገና ከፍሎ ይገዛል ማለት እንግዲህ እስከ 200 እስከ 400 ገባ የሚባልበት ቦታ አቅርቦቱን ብትጨምሪላቸው አቅርቦት ላይ መልሶ ለእነሱ በ black market ካልቆመ ድረስ ሁለት አይነት ጉዳት ነው የሚሆነው። በአገሪቱ በወጪ ትጎዳለች። እንደገና ደግሞ ተጠቃሚው ደግሞ እንደገና መልሶ በከፍተኛ ዋጋ እንዲገዛ ነው የሚደረገው። ስለዚህ መጀመሪያ የዚህ የህገወጥ ንግድ መቆም አለበት።
በነዳጅ ገበያው ላይ እየተስፋፋ የመጣው ሰው ሰራሽ እጥረት በተቋሙ ብቻ የሚፈታ ስላልሆነ ህብረተሰቡ ግብይቱን በዲጂታል ስርዓት በማድረግና በህገወጥ መንገድ ግብይት የሚፈጽሙ ተቋማት ላይም ይሁን ግለሰቦች ላይ ጥቆማ በመስጠት ኃላፊነቱን እንዲወጣም ኃላፊዋ በአሻም በኩል ጥሪ አስተላልፈዋል።
የኬንያ መኪና አስመጪዎች መንግስት ከውጭ በሚገቡ መኪኖች ላይ ያወጣውን ፖሊሲ ለማገድ ወደ ፍርድ ቤት እንደሚሄዱ ማስጠንቀቃቸው ተገለጸ። አስመጪዎቹ በሞምባሳ ወደብ በሶስት መርከቦች ላይ የተጫኑ ተሽከርካሪዎች ወደ ሀገር ውስጥ ገበያ እንዳይገቡ መንግስት ከውጭ በሚገቡ መኪኖች ላይ ያወጣውን ፖሊሲ ለማገድ ወደ ፍርድ ቤት እንደሚሄዱ መዛታቸው ነው የተነገረው። በ2017 የተመረቱ ተሽከርካሪዎች በሀገሪቱ የደረጃዎች ባለስልጣን እንዲመዘገቡ መንግስት ቀነ ገደብ ቢያስቀምጥም አስመጪዎቹ ውሳኔውን በሎጂስቲክስ መቆራረጥ ምክንያት ከፍተኛ ኪሳራ እንደሚደርስ በመግለጥ ይግባኝ ጠይቀዋል። የኬንያ የመኪና አስመጪዎች ማህበር በፈረንጆቹ አቆጣጠር ከታህሳስ 31 ቀን በፊት በሞምባሳ ይቆማሉ ተብለው የሚጠበቁ በርካታ መርከቦች በቀይ ባህር የሁቲ ታጣቂዎች ባደረሱት ጥቃትና መርከቦችን በማስገደድ በተለያዩ የሎጂስቲክ መቆራረጦች ዘግይተው መቆየታቸውን ስጋቱን ገልጧል። የኬንያ መኪና አስመጪዎች ማህበር ሊቀመንበር ፒተር ኦቲኖ እንደተናገሩት በመርከብ ኢንዱስትሪው ላይ የሚያጋጥሙትን ተግዳሮቶች በማገናዘብ የጊዜ ገደቡ ከመድረሱ በፊት የተፈተሹ ተሽከርካሪዎች በሙሉ እንዲያልፉ መንግስት ካልፈቀደ ግን ወደ ፍርድ ቤት እንሄዳለን ብለዋል። ጣሊያን ለኤለን መስክ ኩባንያ ደህንነቱ የተጠበቀ የቴሌኮሙኒኬሽን አገልግሎት ለማቅረብ በ1.5 ቢሊዮን ዩሮ ስምምነት ላይ ለመድረስ በንግግር ላይ መሆኗ ተዘገበም።
በውይይቱ ሂደትም በ5 ዓመቱ ኮንትራት የመጨረሻ ስምምነት ላይ ያልተደረሰ ቢሆንም ፕሮጀክቱ ቀደም ሲል በጣሊያን የመረጃ አገልግሎትና መከላከያ ሚኒስቴር ጸድቋል ሲል ብሉምበርግ ዘግቧል። ስምምነቱ ስፔስ ኤክስ መንግስት ለሚጠቀምባቸው የስልክና የኢንተርኔት አገልግሎቶች ሙሉ ሚስጥር ለጣሊያን ማቅረብን እንደሚያካትትም ተገልጧል። በሜዲትራኒያን ባህር አካባቢ ለሚገኙ የኢጣሊያ ጦር ኃይሎች የመገናኛ አገልግሎቶችና በጣሊያን ሳተላይት አገልግሎቶችን መልቀቅን ጨምሮ ለድንገተኛ አደጋዎች እንደ አሸባሪ ጥቃቶች ወይም የተፈጥሮ አደጋዎች አገልግሎት መስጠትን ይጨምራልም ተብሏል። መረጃው የመጣው የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የትራምፕ የቅርብ አጋር ከሆነው ቢሊዮነር የቴክኖሎጂ ዋና ስራ አስፈጻሚ ኤሎን ማስክ ጋር የቅርብ ግንኙነት ፈጥሯልም ተብሏል። የአሻም ቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል።